السلام عليك شمس الهدى، السلام عليك شمس الهدى، مصطفى يا بحر الندى. السلام عليك شمس الهدى، السلام عليك شمس الهدى، مصطفى.
ምንድን ነበር ምክንያቶት ወደ ግብጽ ለማቅናት?
በሁሉ አቅጣጫ ተምሬ ጨርሻለሁ።
عليك شمس الهدى، مصطفى يا بحر الندى. السلام عليك شمس الهدى.
ኢትዮጵያን ጨምሮ ሶስት ሀገር ነው የሚያቋርጡት በእግሮት።
ተፈረደብን፣ ይመለሱ ተብሎ ገንዘባቸው የሚወረስ ተባለ።
شمس الهدى، السلام عليك شمس الهدى، مصطفى.
ምንድን ነው ከትምህርት ያዘናጋኛል ብለው ነው ወይስ ምንድን ነው ጋብቻውን ትንሽ?
ሴትና ጨረቃ አንድ ናቸው።
مصطفى يا بحر الندى. السلام عليك شمس الهدى.
ጣሊያን ደግሞ ተመቾት መሰለኝ ረጅም ዓመት ቆይተዋል።
ተማሪ ነኝ ህግ ነው የምማረው ብለህ እንዴት ታለ ህግ ሀገራችን ተቀመጥካል?
اللهم صل وسلم وبارك
እንኳን ለታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል መውሊድ በሰላም አደረሳችሁ። እንግዲህ ይህ በዓል በእስልምና አስተምህሮ መሰረት ለዓለም እዝነት ተብሎ የተላኩትን ነቢይ ለማስታወስ እናም እንግዲህ የእሳቸውን መላክ ተከትሎ የመጡ ትሩፋቶችን ለመዘከር የሚከበር በዓል ነው። እኛም እንግዲህ በዛሬ በበዓል መሰናዷችን ታላቅ እንግዳ ይዘን ቀርበናል። እንግዳችን ሼህ አብደላ እንድሪስ ይባላሉ። በተለይም ኢልምን ወይም ደግሞ እስላማዊ እውቀትን ለመፈለግ በርካታ ጥረቶችን ያደረጉ ሰው ናቸው። ብዙ ልምድና ተሞክሮም አላቸው በሀገር ውስጥ ብሎም ከሀገር ውጭ ማለት ነው። የእሳቸውን ልምድ ተሞክሮ እየተጋራን እንግዲህ አብረናቸው ቆይታ እናደርጋለን። እናንተም እንግዲህ ወዳችሁ ፈቅዳችሁ ቆይታችሁን ከኛ ጋር ስለምታደርጉ ደስ ይለናል፣ እናመሰግናችኋለን። ሼክ እንግዲህ እርስዎም ዛሬ ቆይታዎትን ከኛ ጋር ለማድረግ ስለወሰኑ በዚህ በታላቅ ቀን እናመሰግነዎታለን። እንኳን አደረሰዎት።
እኔም አመሰግናችኋለሁኝ እንኳን አንድ ላይ ያደረሰን። እንግዲህ ትልቁ ነገር አንደኛውም ይኸው መውሊድ የእስልምናን መርሁን ለማሰራጨት ነው። እኔም ይኸው ስራዬ ይኸው ስለሆነ በጣም አመሰግናችኋል።
አዝሃር ዩኒቨርሲቲ በጣም ቀደምት የሚባል ዩኒቨርሲቲ ነው። ከተቋምም ዓለማዊም ከሚባሉ ትምህርቶች ማለት ይቻላል እስላማዊም ከሚባሉ ትምህርቶች ይሄ ተቋም እንደ አዲስ በተለይ ከጀማል አብዱልናስር የግብጽ ፕሬዚዳንት ከእሳቸው ስልጣን መያዝ በኋላ እንግዲህ ተስፋፍቶ አድጎ በርካታ ነገሮችን ጨምሮ ከዓለም ከተለያዩ ክፍል የሚመጡ ተማሪዎችን ለማስተማር መጋበዙን ተከትሎ ነው እርስዎ እንግዲህ ወደዛ ወደ ግብጽ ያቀኑት። እና እኔ መጠየቅ የምፈልገው አንደኛ የነበሩት እርስዎ ይሄ በቂርአት ላይ በገጠር በሚሰጡ የሀገራችን ውስጥ የሚሰጡ ትምህርቶች አሉና የትምህርት ማዕከላት አሉ በገጠሩ ክፍል። በዛ ሰዓት እርስዎ ገጠር ነው የነበሩት። አንደኛ መረጃውን በራሱ ተማሪዎች በእርስዎ የትምህርት ዝግጅት ያሉ ተማሪዎች እንደሚፈለጉ በምን አገኙ? ሁለተኛ በሰዓቱ ወደ ግብጽ በሚያቀኑበት ጊዜ አብዛኛዎቹን የሃይማኖታዊ ትምህርቶች ጨርሰው ነበር። ሳይንሳዊ የሚባሉ ትምህርቶችን እነሱን ፍለጋ ነው የሄዱት ወይስ ምንድን ነበር ምክንያቶት ወደ ግብጽ ለማቅናት?
በአገራችን ላይ የእስልምናውን በህግም ቢሆን በተፍሲርም ቢሆን በሁሉ አቅጣጫ ተምሬ ጨርሻለሁ። ያው ሊሳንስ የሚባል አለ በሀገራችን ላይ፣ ኢጃዘተል አሊያ ይሉታል ስሙን። እኛ ሀገር ላይ ባይሆን ሊሳንስ ማለት ነው። ሊሳንሱን ተያዝኩ በኋላ ነው ወደ ግብጽ ሄድኩት። እንደምንሰማ ብትል እንግዲህ ጀማል አብድናስር አዋጅ አረገ። ምንድነው አዋጁ? ሶስተኛውን ዓለም አስተምራለሁኝ ብሎ አዋጅ። ሶስተኛው ዓለም ብሎ ማለት ላቲን አሜሪካ፣ አፍሪካ፣ ኢሲያ በዛ ሀገር ያሉትን ተማሪ እቀበላለሁ ብሎ አዋጅ። እኛ ይህን ሰማን። ድሮም ይሄ እየሄዱ ይመጡ ነበር የኛ ሰዎች ከዚሁ እየሄዱ ብዙ እየተማሩ የመጡ አሉ፣ ብዙ ስራ የያዙ አሉ በኃይለ ሥላሴም ጊዜ ከዛም በፊት። እንግዲህ ይህን የሰማን ጊዜ ባይሆን ያ scholarship ቢመጣም አንላክም፣ ዝም ብሎ ተቃጥሎ ይቀጥራል። ስለዚህ እንግዲህ በእግራችን ሂደን ያንን የተመደበን ለኢትዮጵያ የተመደበውን scholarship ለማግኘት እንግዲህ እንቅስቃሴ አረኩኝ።
በጣም ያስደነቀኝ አንደኛ ኢትዮጵያን ጨምሮ ሶስት ሀገር ነው የሚያቋርጡት በእግሮት። ኢትዮጵያ አለች፣ ሱዳን አለ፣ ግብጽ አለ። ብዙ መንገድ ነው የሚከደው በእግር አይደለም፣ በእግር በትራንስፖርት እንኳን የሚሞከር አይመስለኝም። እና በመንገድ ላይ ማለት ነው በጣም ሰፊ ነው እርቀቱ። እንደው በእግሮት ሲሄዱ እንግዲህ በርካታ ውጣ ውረዶችን እንዳለፉ ታሪኮት ያሳያል። ገና ከኢትዮጵያ ሳይወጡ ጅማ አካባቢ ይመስለኛል እስራት የጠበቀዎት። ከዛማ በኋላ በጣም በርካታ እንግልቶች አሉ። እንደው እስኪ እነሱን የምናንሳቸው።
ሸዋሮቢት ድረስ በእግር ነው የመጣሁት። ተሸዋሮቢት ወሎ ፈረስ የሚባል ነበር። ያን ይዘን እዚህ አዲስ አበባ ገባን። አዲስ አበባ መጀመሪያ መግባቴ ነው። እዚህ አድረን በዚህ ደግሞ ወለጋ፣ ወደ ወለጋ ደግሞ ስንሄድ ለቀምቴ ስንገባ ጸጉረ ለውጥ ናችሁ ብሎ ታሰር ተያዝን። አራት ነበር፣ አራት ነን ታሰርን። ማረፊያ ቤት ነው፣ እስር ቤት አይደለም። ማረፊያ ቤት አደረጉን። ቢሮ አልተከፈተም ነበረ፣ ቋግሜ ነበረች። ቋግሜ የተከፈተ ጊዜ ስራ የገባ ጊዜ አንድ ሺህ አለቃ ነበሩ። ሄጄ እኔ ተናገርኩኝ። በሀገራችን ላይ እንዲህ ያለ አድርጎ አስረውና ብያልኩኝ። ጠራቸው። ለምን አሰራችኋቸው አላቸው። ሲሏቸው ጠጉረ ለውጥ ስለሆኑ ነው ያዝናቸው አሉ። አንዲ ታዲያ የያዘን 50 አለቃ ነው፣ ቀይም አጭር አጠር ያለ ነው። እኛንን ጸጉረ ለውጥ ወይስ አንተ አጭር ቀጭን ቀይ የመን የመሰልከው አልኩት። እንዲያውም ሳቁና ሻሽ አለቃው በለቃቸውን ላስረክብና እንግዲህ ልቀቋቸው ተባል። እዛ እንግዲህ ህዝቡ ተቀበለንና እዛ መስጂዱ ወሰደን። ኢጣሊያ የሰራው መስጂድ ነበረች ነቀምቴ፣ ግንብ ናት። እዛች 3 ቀን አደር። ከዛ በኋላ በእግራችን ነው እንግዲህ።
አራቱ ናችሁ እንግዲህ ከዚህ ወጣችሁ፣ በጣም ጓደኛሞች ናችሁ። አንድ ዓላማ የነበራችሁ ሁላችሁም ግብጽ አዝሃር ሄዳችሁ የመማር ዓላማ የነበራችሁ ሰዎች ናችሁ። በጣም የምትተዋውቁ አንድ ዓላማ ሰንቃችሁ የምትንቀሳቀሱ የነበራችሁ ሰዎች ረጅም ርቀትም በእግራችሁ አብራችሁ ተጓዛችሁ ጓደኛሞች። በሂደት ግን እነኛ ሰዎች ሀሳባቸውን እየቀየሩ አንዳንዶቹ እንደውም መንገድ ላይ አስተማሪ እየሆኑ ጥሩ አጋጣሚ ሲያገኙ አስተማሪ እየሆኑ ዓላማቸው መደናቀፍ እያዙ መጨረሻ ላይ እንዳሉት የግብጽ ሄዶ የመጣው ሰው ሲቀር ደግሞ የመጨረሻው ጓደኛው ተለየሁት እና ምን ተሰማሁት መጨረሻ ላይ እንደው ብቻውን ሲቀሩ?
ጓደኛዬ እኔ አልሄድም አለኝ። እኔ እንግዲህ በአላህ ፈት ምን ያለሁኝ ብትፈለግ እኔ ጋር ተመለስ አለዛህን እኔ እንግዲህ አልሄድም አለኝ። ስለኝ እንግዲህ ምን ይሄ ተሆነ እኔ እዚህ ድረስ ደርሼ በእግሬ መጥቼ አልመለስም እንጂ አይቼ እመለሳለሁ እንጂ አንተ እንካ ዕቃዬን ሁላ ያዝና ወደ ጅማ ሂድና በተጅማ አገር ግባ አልኩኝ። ተለያየን። ተተለያየን በኋላ አንድ ቤት ስገባ አንድ ልጅ እዛ ቁርአን የሚያቀራ አገኘሁ። የቦረና ሰው ነው፣ ወሎ ቦረና። ምንድን ነህ ብዬ ብለው ግብፅ ሄዳለሁ ብዬ እዚህ ይዞ ቀርቼ ነው አለኝ። ኧረ ይህች አገር እንዲህ ያለ ልምድ ያላት እንዲህ ያልኩኝ። በኋላ ያ እሱ ቤት የተቀመጠው ሰውዬ ግብፅ ሄዳለሁ አትበል አሉ እዚህ ሱዳኖች አሁን ለመሄድ ደርሰዋል ወደ ሱዳን፣ እነሱ ጋር እልክሃለሁኝ አለኝ። ደግ አልኩኝ፣ ወሰደኝ። ካርቱም ገባሁኝ። እዛ እንግዲህ ትንሽ ተቀመጥንና ሶስት ሆነን ተነሳን። ሶስት ተመካክረን ምንድን ነው አካካዲያችን? እንጀራ እንገዛለን። መጀመሪያ እንጀራውን እናሰጠዋለን፣ ይደርቃል፣ ይሾኮሾካል። ያን ተከፋፍለን እንይዘዋለን የምንበለው ማለት ስንቅ። እንግዲህ ተዛ በባቡር ተንዱርማን ሀልፋ የሚባል አለ። እዛ ወደ ግብፅ ወደብ ናት። እዛ ድረስ ሰላዮች ግብጾች አገኙን፣ ያዙን። እዛ ያዙን፣ ሻይ ያጠጡን። ምንድን ናችሁ አሉን። ነገርናቸው። እኛ እኮ ፖሊስ ነን እንይዛችኋለን አሉን። አይ እኛ እኮ ትምህርት ለመተማር ለሸር አይደለም የምንሄደው፣ ምንድን ሲል አልናቸው። አንድ እንለቃችኋለን፣ ያላችሁትን ገንዘብ የሱዳን ገንዘብን ለእኛ በብራችን ለውጥም እኛ ተሱዳን የምንገዛበት ነው አሉ። ዲጋንና ለወጥናቸው። ተሳሳተ እንግዲህ የዛን ጊዜ ናስር ሐይቅ ተገድቦ ውሃው እየሞላ መምጣት ይዟል። እዛ ዕቃ የሚያነሱ ሰዎች ተግብፅ የመጡ አገኙን። መኪና ላይ ጫነው ይዘው ሲሄዱ ፖሊስ አያቸው። አቁሙ አላቸው። አቆሙ ጊዜ ቢመጣ እኛን ይዘዋል። እኛንም አሰሩን፣ እሱንም አስረው ቢሮ እስዋን የሚባል ወሰዱ። እዛ ታሰር። እሱን እንዴት ነው የጫናችሁ ብሎ ጠየቁን። እኛ ልንሞት ብለን መንገድ ላይ እንደው አዝኖ ነው የጫንን እንጂ ገንዘብም አልከፈልነው አሉ። ለቀቁት። እኛን እስረኛ ጋር አስረው ወዲያ ኡቅሱር የሚባል አለ ወደ ግብፅ፣ ወደዛ እስረኛ ጋር ወሰዱ። 3 ቀን አድረን እዛ የደረስን ጊዜ የተቀረው እስረኛ ወደ ካይሮ ወሰዱት። የኛ ዋዲድ ጀዲድ የሚባል ፍርድ ቤት አለ፣ እዛ ወሰዱት። ተፈረደብን፣ ይመለሱ ተብሎ ገንዘባቸው የሚወረስ ተባለ። ለምን የእኛ ገንዘብ ነው አይወጣም አሉ። ያ ቀየር ነው ተበለጥን። ገንዘባችንን ወሰኑን። ተመልሶ እሷ ላይ አሰሩን። ሻምበል ነው፣ ትልቅ ሽማግሌ ነው። እሱን ምን አሉት? ታገር አውጥተን ጣልን አሉና ለመኑት። አውጥቶ ተወን። እዛ ሰርተን እንደገና ደግሞ ተነሳን። እሷን የደረስን ጊዜ እንደዚህ ሁናን ሁለት ሁለት እንሁን ተባባል። ሁለት ሁለት ተከፋፈል። ተመልሰን ስንሄድ የት እንገባለን? ቦሌ፣ የእሷን ቦሌ አየር አለበት።
አየር ማረፊያ ገባ።
እዛ ፖሊስ ተቆልሏል። እዛም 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 ተቆልሏል። ዛሬ ብንያዝ እንግዲህ አዲስ አበባ ነው የሚወረውሩን። ምን እናድርግ አልኩ። ዝም ብለን ቤቶች አሉ ትላልቅ ፎቆች፣ እንደ ባለቤት ሸምጥጠን ዝም ብለን ቀኝና ግራ ተባባልን። ሁለት ነን። እንደዚሁ ሄድንና እዛ ተሰብስቦ ቡና ሻይ ይጠጣሉ። ወታደሮች ናቸው። ትልቁን አየሁና በጎኑ ቁጭ አልኩኝ። ያ አኺ ያልኩት፣ ወንድሜ ያልኩት፣ እኛ እንዲህ እንዲህ ሀበሻ አዝሀር ብለን መጥተን ነበር። ይኸው እግር ጥሎን እዚህ ወደቅን። አሁን እንግዲህ ብንድንም በአንተ ብንጠፋም በአንተ ነው አልነው። ዝም አልና ደመጠና ሰዎች ልጆች ጠራና ዕቃቸው ውሰድ አለ። ቤቱ ገባን። ፉል አቀረቡልን፣ በላን። እዛው ተኝተን ዋል አደር። በበነገ ጠዋቱ ጠራን። እዛ ብንሄድ ወታደር ውስጥ የወታደር መኪና ነው። አይ ሊወስደን ነው ስንል ይዞን ሂዶ ትኬት ቆርጦ ባቡር ላይ አዝሀር ላከን።
ካይሮ ከደረሳችሁ በኋላ እንግዲህ ሰነድም የለም፣ ፓስፖርት የሚባልም ነገር የለም። እንግዲህ ገና ፓስፖርት ተስተካክሎ ኢትዮጵያ ኤምባሲ ሄዳችሁ ፓስፖርት አወጥታችሁ እንደገናም ደግሞ ለአዝሃር ለመግባት የሚያስችላችሁን ደግሞ የመሰናዶ ትምህርት ወስዳችሁ ነው እንግዲህ ወደ አዝሃር የተቀላቀላችሁትና እንደው ወደ አዝሃር ለመቀላቀል፣ ወደዛ አንጋፋ ታላቅ ዩኒቨርሲቲ ለመቀላቀል የነበረው ውጣ ውረድ ምን ይመስል ነበር?
ጀማል አብደልናሲር አውጇል። ኢትዮጵዮች በነጭ ወረቀት አስተምራቸዋለሁ፣ መንግስታቸው ፓስፖርት አይሰጣቸውም አይፈቅድላቸውም ብሎ ይሄ የታወቀ ስለሆነ በኢትዮጵያ ላይ በነጭ ወረቀት ይማሩ ብሎ ህግ አውጇል። አይደለም። አሁን ኃይለ ሥላሴ ይሄን ሰምተዋል። ይሄን ስለሰሙ ተሸሽገው ከሚማሩ ፓስፖርት ይሰጡ ብሎ ታዟል። ኤምባሲው ማን ነው ኤምባሲው? የዛን ጊዜ መለሰ አንዱም ይባላል። የአማን አንዱም ወንድም። አሁን እኛ ፓስፖርት ታዘዘ ብለን ሄድን ተቀበልን። ፓስፖርቱ ባይሆን ካይሮ ይላል። እንግዲህ አስፋ እንዲያኔ ካይሮ አስከንደሪን ካይሮ ለመሄድ አንችል፣ ካይሮ ብሎ ነው የሚጥፍባት እና ቆልፏታ ማለት ነው። እንግዲህ ያው ምን ያደርጋሉ? አንደኛ እድሜያችን አይታወቅም። ሁለተኛ ወረቀት የለንም። ይሄ ደረጃችን የትምህርት ደረጃችን አይታወቅም። የገጠር ትምህርት ነው። አሁን ኮሚቴ አቋቋሙ። ለኢትዮጵያ ብቻ ኮሚቴ አለ እኛን የሚመዝነን። እነዛ ኮሚቴዎች መዘኑን። ሲመዝኑን እኔን ሁለተኛ ደረጃ ሶስተኛ ክፍል ላይ ያስገቡኝ። ሁለተኛ ደረጃ የተለያየ ትምህርት ነው። እንደዛው እንደ ተማሪ ተማርነ አለፍኩኝ። ታለፉ የፈለጉት ኮሌጅ ይገባሉ። ለእኔ ተመቸኝ። እኔ እዚህ ተምሬያለሁ። ይሄ ተውኩና ህግ ገባሁ። Law ነው የተማርኩት።
አዝሃር ከገቡ በኋላ የህግ ትምህርት ቤት ነው የገቡት፣ ህግን ነው የመረጡት። ምናልባት ከሀገር ቤቱ ፊቅህ ጋር ከዚህ ከሃይማኖታዊ ጋር ስለሚገናኝ ይሆን? ለምንድን ነው የህግን የመረጡት?
ህግ የሚባለው ነገር በአጠቃላይ በዓለም ላይ ያለው ህግ የፈረንሳም ህግ በለው፣ የአሜሪካም ህግ በለው፣ የኢትዮጵያም ህግ በለው ይሄ ፊቅህ ጋር አንድ ነው።
ፊቅህ ጋር ይገናኛል፣ አገር ቤቱ የተማሯት ትምህርት ጋር ይገናኛል።
በጣም እንዲያውም እሱ ነው እንዲያው ስሙን የቀየሩ ነው እሱ ነው ራሱ። እኔ በጣም ደግሞ እዚህ ተምሬዋለሁ፣ ፊቅሁን አውቀዋለሁ። አሁን እንግዲህ እሱ ነው እኔ ኃይሌ የሚገፋው ማለት በዛ ገባሁኝ። እውነት ነው። እኔ ጋር የገቡት ኢትዮጵዮች ብዙ አዲስ አበባ የመጡ አሉ። ለጥቆ ይወርቃል፣ አይሄዱም። እኔ ገራኝ። እንዲያውም ለምስሮቹ እኔ ጋር ነው የሚወጥሉት። ምስሮቹ
እነሱን ያስጠኗቸው
ያስጠናለሁ። እና እንግዲህ በእንደዚህ ለሆነ እንግዲህ 5 ዓመት ነው ደግሞ የኛ የዛ የነበረው የአዝሃር።
ከኢትዮጵያ ወደ አንድ ዓመት በፈጀ እልህ አስጨራሽ ጉዞ ከኢትዮጵያ ተነሱ፣ ግብፅ አዝሃር ገቡ፣ አላማዎትን አሳኩ። በጣም ያ ሳያቆመዎት በጣም የሚገርመው ወደ አውሮፓ ሄደው የአውሮፓም experience የአውሮፓም ልምድ ለመያዝ እንግዲህ ግብፅ በነበሩት ቆይታ እድሉን አገኙና ክረምት ክረምት እየሄዱ ይሰሩ ነበር። አንዳንድ ልምድ ልውውጦችን ያደርጉ ነበር አውሮፓ እየሄዱና እንዴት ነው አውሮፓ የመሄድ እድሉን ያገኙት?
መለስ አንድ ዘንድ ሄድኩኝ። አገር ጨምርልኝ ካይሮ ብለሃል ያልኩ ጊዜ ውጣ አለኝ። ደግሞ እርሻ ማረስ ትተህ መጥተህ ደግሞ እዚህ ደግሞ ሁለተኛ አውሮፓ ልትሄድ ሂድ ውጣ አለኝ። አልወጣም፣ ውጣ አልወጣም። ህግ አለ፣ የኤምባሲ ፖሊሶች አሉ። እዛ ስልክ አረገ መጣና አንድ ትልቅ ግብፃዊ አንጠልጥሎ አወረደኝ። ተፎቁ ላይ አወረደ ጊዜ ምንድን ነው የምታስቸግረው አለ። አሳየሁት። ይኸው ሰጥ ካይሮ ብሎኛል። እናቴን ያፈቀችኝ አገር ጨምርልኝ ሂጄ ሰርቼ እሄዳለሁ ብዬ ነው እንዲህ አልኩት። ይህ እንደዚህ አድርጎ ነው ቁጭ በላለኝ። ሄደና አሳመነው መሰለኝ ጠሩኝ። ኦሮብ ምዕራብ ሮብ ብሎ መታለኝ። ደግሞ ምስራቅ እንዳልገባ።
ምዕራብ አውሮፓ ሄዱ ማለት ነው። የሚሻለው እኮ እሱ ነው ታዲያ አይደል?
እሱ እኔ የምፈለግኩት እሱ ነው። ምስራቅን አይወዱም ነበረ። እነ ራሻ ናቸው ምስራቁ። ሙሳ ያቤ የሚባል አለ። እሱን እንግሊዘኛ ታውቃለህ? እኔ እንግሊዘኛ አላውቅም፣ ገንዘብ አግዛሃለሁኝ እንሂድ ጀርመን አልኩት። እሱም ተመታለት። የቱርክ መርከብ አስከንደርያ ሂደን ቆረጥ ናፖሊ ድረስ 3 ሌሊት ሄድን።
ናፖሊ ጣሊያን።
ናፖሊ ድረስ አስከንደርያ 3 ሌሊት ነው፣ በቱርክ መርከብ ነው። እዛ ወረን ከዛ ጀርመን ድረስ $21 ከፈል። ጀርመን የዛን ጊዜ በጣም ስራው ክፍት ነው። ቤት ይሰራል። Underground ኡ ይሄ ባቡሩ እንኳ መሬት ውስጥ ያለው ገና አልተሰራም። እኛ ነን የሰራ ነው። ያ ይቆፈራል መሬቱ። ያ ስራው በጣም በጣሊያ ያለ በፈረንሳይ ያለ ተማሪ ሁላ እዛ እየመጣ ይሰራል። እኛ ያ እንግዲህ እኛ ስራ ገባን። እዛ እየሰራን ስንት እንግዲህ September October እስኪያልቅ ድረስ እንዲህ ያደርግን እንግዲህ እዛ ጀርመን ሰራን። ኖርንበርግ የሚባልም እየሄድን እንሰራለን። ብር አገኘን እንግዲህ ብር አገኘን። አሁን ተመልሰን ግብፅ መጣሁ።
ስዊዘርላንድ ሄደዋል። ጀርመን ነበሩ። ጣሊያን ደግሞ ተመችቶት መሰለኝ ረጅም ዓመት ቆይተዋል። እንደውም ትምህርትዎትን ሁሉ አንድ ዓመት ሲቀሩት አቋርጠው እዛ ቆዩ እንዴ?
ቆይቻለሁ። 3 ዓመት ሚላኖ ተቀመጥኩ። እዛ ደግሞ ሰረቁኝ። ፓስፖርቴን ፈለግ ነበረ ፓስፖርት ሚላኖ ላይ ሰረቁኝ። ፖሊስ ሄድኩኝ። ይከዳል የግድ ነው። እንዴት አገኘሁ? ወይም ፖሊስ በጣም ጥየቃው ከባድ ነው። ያን ጨረሱ። መጨረሻ ሲጨርስ soggiorno አምጣ አሉኝ። Soggiorno ማለት መኖሪያ ፍቃድ ማለት ነው በጣሊያን።
በጣሊያንኛ
የለኝም አልኩኝ። ተማሪ ነኝ ህግ ነው የምማረው ብለህ እንዴት ታለ ህግ ሀገራችን ተቀመጥክ አሉኝ። ስለ ጊዜ እናንተ 5 ዓመት ታለ ፍቃድ ኖራችሁ የለም እንዲ ያልኳቸው ጊዜ ደስ ይላቸዋል። እንዲ ያለ ቃላት ፖሊሱን ሰብስበው እየሳቁ አሁን ሁለት ወረቀት ሰጥተው አንደኛው ሮማ ሂጄ ለእኛ ፓስፖርት ሰጥቼ ፓስፖርት እንዲቀበል፣ ከዛ በኋላ ደግሞ ፖሊሳቸው ሂጄ እንዲያሳፍነኝ አዲስ አበባ ወረቀት ሰጡኝ። ሞኝ ናቸው። በዛ ሮማ አልኩ። ሩቅ ነው ሚላኖና ሮማ ሩቅ ነው፣ እንደ ኤሪትሪያና እንደ አዲስ አበባ ማለት ነው። እዛ ሄድኩኝ። የዛን ጊዜ ኤምባሲው በላይ መርሻ ይባላል
የሮማው።
ሮማ፣ እሱ ዘንድ ገባሁ። እንዳይጠይቀኝ ፖሊስ ጨርሶታል ሁሉ ነገር። ያው አሁን ስንሰጥህ ድረስ ወየት ነው የምትቀመጠው አለኝ። ስራ አለኝ እኔ ስራ እመለሳለሁኝ አልኩኝ። እንግዲህ አድራሻን ስጥን እዛው እንልክልሃለን አሉ። ተመልሼ ሚላኖ ስራ የገባው ያንኛውን ወረቀት ቆርጬ ጣልኩት። ያለ ፖሊስ ሰጠ ያሉ እዛው ስራ እየሰራሁ ፓስፖርቱ መጣልኝ።
ከዛ በኋላ እንግዲህ ከዛ ተመልሰው ነው ዲግሪዎትን የሚያጠናቅቁት ከ5 ዓመት 4 ዓመት ቆይታ በኋላ።
ተመለስኩኝ፣ አጠናቀቅኩኝ። ከዛ እንግዲህ ማስትርስ ጀመርኩኝ። አንድ ዓመት እንዴት ተማርኩኝ? ምን ተፈጠረ?
ማዕቀብ ጣሉበት አረቦች፣ እስራኤል ጋር ታረቅ ብቻውን ብሎ የጣሉበት ጊዜ አሁን ምን አለ፣ ውጭ ሰው የሆነ ሰው በራሱ ገንዘብ ማስትሬት ይማር የሚል ህግ አወጣ።
አንዋር ሳዳት ነው።
እኛ አናስተምርም የሚል አቅማጣ።
አቅም አጣ ማለት ነው።
በኋላ እንግዲህ እኔ አልችልም ብዬ ስዑዲ ወረድኩኝ።
ሼህ በዚህ ጊዜ ነው እንግዲህ በተለይ ከትምህርቶትን የመቀጠል ሀሳብ ነበረዎት፣ አላማ ነበረዎት። በዲግሪ ብቻ የመገታት የመቆም ሀሳብ አልነበረትም። ከዛ በኋላ እንግዲህ ለሌላ ትምህርት ወይም ደግሞ ከፍ ላለ ትምህርት ለማስተርስ ወደ ሳውዲ አረቢያ ሂደው እዛ ኮሌጁን ለመቀላቀል በፈለጉ ጊዜ ነበር እንግዲህ አንድ ያልጠበቁት ነገር ያጋጠመዎት፣ እርስዎንም ጥሩ ትውስታ የሰጠዎት ይመስለኛል። እና ምን ነበር ያን ነገር እስኪ?
እዛ ሲሄድ አንድ ሻምበል አገኘ። እንዴት ነህ? እንዲህ እንዲህ ነው እምቢ ብለውኛል አለ። ጨርሼ ነበረ፣ አሁን ሀገሬ ልገባ ነው፣ ማስትሬት እምቢ ብሎኛል አለ። ጣፈለት ለሱ። እሱም ተቀበሉት፣ እኔ አልተቀበሉኝ። እኔ ታዲያ ግዴታ አላስገባህም ብሎ ታገልኩኝ እሳቸው ጋር። ብታገል ብታገል እምቢ አሉኝ። በኋላ አንዱ ምን አለኝ፣ እኛ እኮ ትምህርት ቤት አለን አዲስ አበባ፣ እዛ ሄደህ አታስተምር ምን ያደርግልሃል ማስትሬት፣ ህዝብህን አታስተምርም እንዲህ አለኝ። ደግ አልኩት፣ ደግ አልኩት። በአሁን እዛ ራቢጣ የሚባል ድርጅት አለ ስዑዲ ላይ። ራቢጣ ብሎ ማለት የዓለም እስላም ድርጅት ነው። ባይሆን በስዑዲ እንደ አፍሪካ አንድነት እንደሚባለው እዛ እንግዲህ ሄድኩኝ። እዛ ተቀበሉኝ። 1500 ደመወዜን አድርገው ላኩኝ።
አወሊያን በደርግና በኢህአዴግ መንግስታት በሁሉም ያውቁታል፣ እያዩት ነው እያደገ የመጣው ትምህርት ቤቱ። ብዙ መስዋዕትነት ከፍለዋል። ትምህርት ቤቱ እንዲቀጥል፣ በዛው እንዲጓዝ፣ ትውልድ መቅረጹን እንዲቀጥል በጣም ብዙ ነገሮችን አድርገዋል እና ከትምህርት ቤቱ ሰሪ ጋር መነጋገር፣ አረቦቹም ጋር እንዲሁ የሳውዲ ኤምባሲ እየሄዱ ይጻጻፉ ነበር፣ ብዙ ነገር ያደርጉ ነበርና እስኪ እንደው ስለሱ ስለ አወሊያ ህይወቶ፣ ስለ ሰፊው ህይወቶ እስኪ ትንሽ አውሩኝ።
የአወልያ እንግዲህ ከባድ ነው፣ በዝርዝር ብንገባ አያልቅም። በአጭሩ እኔ መጣሁኝ ታችኛው ያነበረ ጊዜ ነው። እንግዲህ ይሄ አወልያን እንዲታወቅ መጀመሪያ የተጀመረው በኃይለ ሥላሴ ነው። ደርግ ሲመጣ ወረሳት፣ ተወረሰች፣ የህዝብ ትምህርት ቤት ሆነች። በኋላ ኢህአዴግ መጣ፣ ቅርታ ኮሚቴ የሚባል ተቋቋመ።
ከስርዓት ለውጥ በኋላ
ተቋቋመ ጊዜ እኔም መረጡኝ። አንድ መሐመድ የሚሉት አለ ለጋሴ ፈረንሴ፣ እሱም መረጡት። ኢልያስ የሚሉት ሶስታችን ተመረጠ። አሁን ሄርንና ኤምባሲውን ይሄቺ ትምህርት ቤት የህዝብ ትምህርት ቤት ትባላለች፣ ተማሪ አይከፍልበትም። ሁሉን ነገር የሚችለው ራቢጧ ነው። ለምን ሚሽን አትሆንም ብለን ኤምባሲውን አማከር። ጧይም ይባላል ኤምባሲው። ኮሚቴዎቹን ጠራና ምነው አትተውቱም ሚሽን አትሆንም ወይ ብሎ መከራቸው። ደግ አሉትና እንትን አሉ። ብዙ ገንዘብ ገዝቶ ለትምህርት ሚኒስቴር አበረከተ እንዲፈርሙለት ጧይሚ። አሁን ያ ሲጓተት ሲጓተት መጨረሻ ተፈረመ። ተፈረመ፣ ሚሽን ሆነ። ሚሽን የሆነ ጊዜ ደግሞ አቡበክር ይባል ነበር የሱዳን ኃላፊው። እንዴት ነው አንተ ራቢጧ ወነጀለው? እንዴት ነው እኛ አላዘዝንህ እንዲህ አለ በእኛ ስም ያረከው ለምንድን ነው ብለው አሉት። እንግዲህ የተንጠለጠለች ስቆየች እንደው ስትል ስትል እንግዲህ ያው ሚሽን እንግዲህ ለማድረግ እኛንን እንግዲህ ይሄን ሁላ የለፋ ነው ማለት ነው።
የማስተማር ስራውን እየሰሩ በረጅሙ ታሪክ ህይወት በረጅሙ ቆይተዋል። ትውልድ እየቀረጹ እያስተማሩ አወሊያ፣ ከዛም ጎን ለጎን ደግሞ የዳዕዋ ስራ ይሰሩ ነበር። ኢማምም ነበሩ አይደለም? እንደው በዛ ጊዜ የዳዕዋ ስራ ምን ይመስል ነበር? እንዳሁኑ ምቹ አልነበረም፣ ነገሮች ምቹ አልነበሩም። ቴክኖሎጂ አሁን ነገሮችን ቀላል አድርጓቸዋል ለዳዕዋ ስራና የዛ ጊዜ ምን ይመስል ነበር የዳዕዋ ስራ እንዴት ነበር?
የዛን ጊዜ ይበልጣል ታሁኑ። በምን ብትለኝ መሐመድ አወል የሚባል ነበር። እሱ ኮርስ ያቋቁማል፣ በየስርፋው ኮርስ ይከፍታል። እኛን አስተማሪ ያደርጋል። ወልዲያ ላይ ኮርስ ያቋቁማሉ። ኮርስ ያቋቁማሉ። ያ ኮርስ ማለት ተራያ ይመጣሉ፣ ተባህር ዳር ይመጣሉ፣ ተጎጃም ይመጣሉ፣ ተወረባቦ ተየአካባቢ ይመጣሉ። እዛ ኮርስ እንሰጣለን። እዛ አዲስ አበባ ላይ ደግሞ በየስርፋው ኮርስ ይቋቋማል፣ እናስተምራለን። በማስተማር ደረጃ ሲሆን ነው ሰው እንትን የሚሆነው እውቀት የሚወስደው። ይሄ ዳዕዋ ዝም ብሎ በዚህ የሚመላለሰው ብዙ አይመልስም ሰው። እንግዲህ አሁን ሰውን ማስተማር ተተፈለገ፣ ዳዕዋ ተተፈለገ ዋናው መንገድ ኮርስ ነው።
ይታወቃል፣ ሰው ደረሳ ሲሆን ቶሎ ነው የሚያገባው። እርስዎ ደግሞ ትንሽ በጣም ዘግይተዋል ሲያገቡና ምንድን ነው ከትምህርት ያዘናጋኛል ብለው ነው ወይስ ምንድን ነው ጋብቻውን ትንሽ?
እውነት ነው። አሁን በአገር ቤት የነበርኩ ጊዜ አንድ ጎረቤት ሰው አለ፣ አንድ አደም ባህሩ ይባላል። በጣም ልጆቹ ያማምራሉ። ወንድም ልጆች አሉ፣ ሴት ልጆች አሉ። ልጆቹ ስለሚያምሩ ለምን ወንድ ይወልዳል ሴት ሴት አይወልድም እንዴ ይባባላል ሰው። እዛ ባልንጀሮቼ ግድ ትንሿን እሷን ታላገባህ ብሎ በጣም ወሰወሱኝ። ገና እኔ ገና ግብፅ ሳልሄድ ነው ያ። እዛ ተደረስን በኋላ አሸነፉኝና ደግ አልኩኝ። በኋላ እናቴ ጠራች። እንግዲህ ሙታለች፣ አላህ ረህማን ትልቅ ዕልም ተነግራኛል። ልጄ ያለች እኔ መጀመሪያውኑ በአንተ ተስያለሁ ዓሊም እንዴት ትሆንልኝ ብዬ እና ሴትና ጨረቃ አንድ ናቸው፣ በየወሩ አዲስ ይፈጠራል፣ ሴት አያመልጥም ያለችኝ ነው። ሴትና ጨረቃ አንድ ናቸው፣ በየወሩ አዲስ ይፈጠራል፣ የሚያመልጥህ ይሄ ዕልም ነው ተው አለች። በዛው ሰምቼ ተው
ስለዚህ ወደ ዕልሙ ገፉ፣ ወደ እውቀቱ፣ እውቀት ፍለጋ ሄዱ።
ወደ ዕልም ገባሁ። ወደ ዕልም ገባሁኝ። እዚህም ጨረስኩኝ። እዚህ የጨረስኩ ጊዜ ደግሞ ግብፅ ሄድኩኝ። ደግሞ ምን ይደረግ እንግዲህ ብቻ ስም አላገኘ እየገፋ ሄደ እንግዲህ ወደ 60 ዓመት ሄደ።
ስለዚህ እያለ እያለ እየገፋ ሄደ የፍላጎት።
እንደ 60 ዓመት አልፌ ነው መሰለኝ ያገባሁ። እንደዚህ ነው። አሁን እኮ 80 ወደ 9 እየሄድኩ
አሁን ምን ያህል ልጆች አሉት?
አራት አምስት ወለድ። መጀመሪያው ወንድ ነበር፣ በ3 ዓመት ሞተ። አራቶቹ አሉ አልሐምዱሊላህ።
ዘመናዊ ወደሚባል እስላማዊ ትምህርት ቤት ማለት እንችላለን ወደ አዝሃር አቅንተው ከተማሩበት ጊዜ አንስቶ ነው እስካሁን ያየናቸውና እንግዲህ አሁን ልንዘነጋው የማይገባውና በጣም ልናየው የሚገባው መሰረት የሚሆነው ብዬ የማስበው ይህ የልጅነት ወቅት ታችኛው ከልጅነት እስከ ወጣትነት ያለው ጊዜ ነውና እንግዲህ ተወልደው ያደጉት ወረባቦ ነው። ወረባቦ እንግዲህ ከአዲስ አበባ ስንሄድ ኮምቦልቻ፣ ደሴ፣ ሐይቅ፣ ቢስቲማ እያለ ወደ ወረባቦ ይወረዳል። እንግዲህ እዛ አካባቢ ነው የተወለዱትና የቁርአን አጀማመሮት ምን ይመስል ነበር? በተለይ ቁርአንና እርሻን አንድ ላይ አድርገው ይሰሩ እንደነበረ ታሪኮት ያስረዳልና ምን ይመስል ነበር?
እርሻ እናርሳለን። የጀሞ አካባቢያችን ጥጥ እንዘራለን፣ በርበሬ እንተክላለን፣ ሚጥሚጣ እንተክላለን፣ ባቄላ፣ ሽምብራ፣ ፍየል እናረባለን፣ ከብት እናረባለን፣ ማሽላ በጣም እንዘራለን። እንደዚህ ነበር ስራችን። አገሩ እንዲህ ነበር። ዝናብ ደግሞ አላህ በጊዜው በጊዜው ነበር የሚያመጣው። እንደዚህ አይደለም። በጣም ታዲያ እንደው የተስፋፋ ነበር። ያንን ቁርአን የጨረስኩ ጊዜ ቁርአን የጨረስና እንደገና ምላሽ ይባላል አዴታችን። እንደገና ደግሞ ማክተም አለብን። ይህን ታረጉ በኋላ ደግሞ ሹጃ ይባላል። ይሄ subject አለ።
የቀሯቸውን ኪታቦች ስናነሳቸው ዝም ብለው እስላማዊ ትምህርት ብቻ እንዳይመስሉ ሳይንስም ነገር እንዳላቸው ጠቆም ለማድረግ ነው። ያው ሳይንሱ አለ፣ እንደ አሁን ስነፈለኩ አለ፣ ሎጂኩ አለ፣ grammar ኡ አለ እና ህጉ አለ። እነዚህ ነገሮችም በሃይማኖት ትምህርት ውስጥ እንደሚሰጡ ያው ጠቆም አድርጌ ለማለፍ ብዬ ነው።
ፊቅሁ መጀመሪያ ያወቀ ጊዜ እነዛ logic እና እነዛ ግር ይሆናል። ይሄ እነ ስቅራጥና አፍላጦን ያመጡት ናቸው። እነዚህ logic ማለት መንጢቅ ይሉታል። በጣም እንደኛ ሀገር ላይ የሚማረው የለም። ልጁ ሁላ ይማረዋል።
ዘመናዊ ትምህርትም ሳይሄዱ ግብፅም ሳይሄዱ ሶቅራጥስን እዚሁ ያውቁ ነበር ማለት ነው።
እነ ሄገል እናውቃለን፣ ማርክስ እናውቃለን። በደንብ አድርገን ኪታባቸውን እናነባለን። በአረበኛ ይመጣልና እናነባዋለን በደንብ አድርገን። ስለዚህ እንግዲህ grammar እንዲያው አረቦች እንኳ ይገርማቸዋል እኛን ሲያገኙ በጣም ነው እንትን የምንለው። Grammar ኡን ጭምቅ አድርገን ነው የምንቀራው። እንደገና ወደ ተፍሲሩ እንደገና ደግሞ ተፍሲሩን አዳብ ማለት ስርዓት ማለት ነው። አዳብ ማለት ስርዓት፣ የቋንቋ ስርዓት ደግሞ አለ። ያን የቋንቋ ስርዓት የብቻ ትምህርት ነው፣ subject ራሱን የቻለ ደግሞ የግጥም ደግሞ አለ። የግጥም ራሱ ዘፈን ደግሞ ሚዛን አለው። 16 ሚዛን አለው። በዛ ሚዛን ይሄ እከሌ ይባላል፣ ይሄ እከሌ ይባላል አባባሉ። ዘፈኑም እንደዚሁ አለው፣ ቅይጥ አለው።
ቅኝት ያለው ቅኝቶችን ተማሩ።
አዎ ቅይጦችን እንማራለን። ይሄን ሁሉ ተምረናል። ጊዜውም ረዥም ነው ተብል 60 ዓመት ማለት ትምህርት ላይ ቀላል ነው።
ሰፈር የምንለው እኛ በተለምዶ ሰፈር ነው የሚባለው አይደል? የዛም ጊዜ እኔ የማውቀው እንደዛ ነው። ሰፈር ይባላል። ከቤት ውጪ ተምሮ የሚካሄድበት ወይም ደግሞ ርቆ ተሄዶ የእስላማዊ ትምህርት የሚማርበት ማለት ነውና ሰፈር ያው በአረብኛው ጉዞ እንደማለት ይመስለኛል I think። እና ተጉዞ ሂዶ ረጅም ርቀት እስላማዊ ትምህርት የሚማሩበት ቦታ ነውና ከመንደሮት ለቀው ከትውልድ ቀዬዎት ለቀው ሂደው ኢልም ፍለጋ እስላማዊ እውቀት ፍለጋ እንግዲህ በርካታ ቦታዎችን ካዳረሱ በኋላ በርካታ አይነት ትምህርቶችን ከተማሩ በኋላ ነው ወደ ካይሮ የሄዱትና እዚህ ወደ ሰሜን ሸዋ አካባቢ ሆነው ይመስለኛል ወደ ካይሮ ያቀኑት አይደለም የመጨረሻው ትምህርት የተማሩት።
ሸዋሮቢን አለፍ ብሎ ትልቅ ሸኽ ነበሩ፣ ሙፍቲ መሐመድ አማን የሚባሉ የኃይለ ሥላሴም ያውቀውታል። እሰው ላይ ነው የምቀራው። እሰው ደግሞ 22 ዓመት ነው ግብፅ ላይ የኖሩት። ኃይለ ሥላሴ ስደት የነበረ ጊዜ ነው እዛ የነበሩት። በዛን ጊዜ እና አልጋ ወራሽ ጋር ይገናኙ ነበር። እዛ ነው ሰው ላይ ነው የተማርኩት። ብዙ ደግሞ ፖለቲካም ተሰው ብዙ ቀስም ያለ
ጊዜዎትን በእውቀት ነው ያሳለፉት፣ በማወቅ ነው ያሳለፉት፣ በመማር ነው ያሳለፉት እና ይህ እውቀት ሰፊ እውቀት ወራሽ ያስፈልገዋል ብዬ አስባለሁ። ማስተማር አለብዎት ሰዎችን። በእርግጥ ይበቃውትን ያክል አስተምረዋል በመደበኛው ሰዓት ማለት ነው። አሁን ግን ያው እንዳልኩ ቅድም በኢስላም ጡረታ ብሎ ነገር የለም። ያው እስከ መጨረሻው ማስተማር ነው። ይሄም ያው የኢባዳ አካል ስለሆነ ማስተማሩም እያስተማሩ ይቆያሉ፣ ወይም ደግሞ የአምልኮ አካል ስለሆነ እያስተማሩ ይቆያሉ ብዬ ነው እና በአሁኑም ሰዓት ያስተምራሉ ልል ፈልጌ ነው እኔ ጥያቄውን ያነሳሁት።
ያስተማርኩ። እዚህም ይመጣሉ፣ ሴቶቹም ይመጣሉ፣ ዑለሞችም ይመጣሉ፣ ይማራሉ። ማታ ደግሞ ቋሚ በኢሻ መግሪብ ሰግጄ ኢሻ ድረስ ተፍሲር አቀራለሁ መስጂዱ። በጣም እረፍት የለም።
ስለዚህ አሁንም እያቀሩ ነው።
እንደውም እኔ እንደው ሳንሞት ሰው ቢጠቀምብን እያልኩ ምለው አንዳንዴ አለ በነፍሴ በቆማጎል። ለምን ብዙ ነገር ሰው ትዝ የማይለው ነገር ይሄ ምንድን የሚሉት ሰቃፋ፣ ይሄ ማህበራዊ የሆነ ትምህርት የብቻው ተኛ ቢወስዱ ይጠቀማሉ ሙስሊሞችም ብል አስተያየት አለኝ። ኮርስ እየወሰዱ ምን እያሉ ቢጠቀሙ ብላለሁ።
እንግዲህ ሼክ በጣም ጥሩ ቆይታ ነው ያደረግነው። ደስ የሚል ጊዜ ነበረን። የዓመት በዓል የመውሊድ በዓላችን እንግዳ ስለነበሩ ልምድና ተሞክሮትን ስላካፈሉን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁኝ። በጣም በጣም አመሰግናለሁኝ። ይሄው እኔ ኸይር እንዲሰራ በጎ እንዲሰራ ሰበብ ሆናችኋል። ይኸው ኸይር ስራ ነው። እናንተንም በኸይር ነገር ላይ በሰላም ላይ አላህ ያቆያችሁ።
አሜን
አላህ እንግዲህ ሀገራችንን የሰላም ሀገር አላህ አድርገው፣ የአማን ሀገር አላህ አድርገው፣ የአንድነት ሀገር አላህ አድርገው።
አሜን አሜን
በየአመቱ ይመላለስብን ይሄ ኢዲያችን ደግሞ የምንዋደድ አላህ አድርገን፣ የሰውን ሁላ ተንኮል አላህ የያዝልን፣ በዓለም ላይ ያለውን ተንኮል አላህ የያዝልን።
አሜን።
አንድ ላይ ደግሞ የምንቆይ አላህ አድርገን። ይሄ ነው እንግዲህ የምለው እኔ ለህዝባችን።
ከሼህ አብደላ እንድሪስ ጋር እንግዲህ ያደረግን ቆይታ የተከታተላችሁን ይመስል ነበረ። ቆይታችን አስተማሪ፣ ፍሬያማ እንደነበረ እምነታችን ነው። እንግዲህ እናንተም ጥሩ ጥሩ ተሞክሮዎችን መልካም ትምህርቶችን እንዳገኛችሁበት ተስፋ እናደርጋለን። ከኢትዮጵያ ቴሌቪዥን ቀሪ የመውሊድ ዝግጅቶች ይቀጥላሉ። በእኔ በኩል መልካም በዓል፣ ሰላም።